ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዚህ ቪዲዮ ይዘንላችሁ የቀረብነው መዝሙረ ዳዊት 38 ሲሆን ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራትና ቪዲዮዎችንም like እና share በማድረግ ቤተሰብ እንዲሆኑ ከወዲሁ እንጋብዛለን። ወደ ቪዲዮ እንሂድ። መልካም ጊዜ። መዝሙር 38 ለመዘምራን አለቃ ለኤዶታም የዳዊት መዝሙር። በአንደበቴ እንዳልስት አፌን እጠብቃለሁ። ኃጥአን በፊቴ በተቃወሙኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልሁ። ዝም አልሁ፣ ራሴንም አዋረድኩ። ለበጎ ነገርም ዝም አልኩ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከመናገሬም የተነሳ እሳት ነደደ፣ በአንደበቴም ተናገርኩ። አቤቱ ፍጻሜን አስታውቀኝ አልኩ። የዘመኔ ቁጥሮች ምን ያህል ናቸው? አውቅስ ዘንድ ለምን ወደ ኋላ እላለሁ? እነሆ ዘመኖቼን አስረጀሃቸው፣ አካሌም በፊትህ እንደ ኢምንት ነው። ነገር ግን የሰው ልጅ ሁሉ ከንቱ ነው። ሰው ሁሉ እንደ ጥላ ይመላለሳል፣ ነገር ግን በከንቱ ይታወካሉ፣ ያከማቻሉ፣ የሚሰበስቡለትም አያውቁም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ከኃጢአቴ ሁሉ አዳንከኝ፣ ለሰነፎችም ስድብ አደረግከኝ። ዝም አልኩ፣ አፌንም አልከፈትሁም፣ አንተ ፈጥረኸኛልና። መቅሰፍትህን ከኔ አርቅ፣ ከእጅህ ብርታት የተነሳ አልቄአለሁና። በተግሣጽህ ስለ ኃጢአቱ ሰውን ዘለፍከው፣ ሰውነቱንም እንደ ሸረሪት አቀለጥካት። ነገር ግን ሰዎች ሁሉ በከንቱ ይታወካሉ። አቤቱ ጸሎቴን ስማ፣ ልመናዬንም አድምጥ፣ ልቅሶዬንም አድምጥ፣ ቸል አትበለኝ። እኔ በምድር ላይ ዓመፀኛ ነኝና፣ እንደ አባቶቼም ሁሉ እንግዳ ነኝና። ወደማልመለስበት ስሄድ አርፍ ዘንድ ተወኝ። አሜን። እንደ ቃልህ እንደ ምሕረትህ እንደ ቸርነትህ ይሁን ይደረግልህ እስከ ዘላለሙ ድረስ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን መዝሙረ ዳዊት 38 ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ እግዚአብሔር ቸር ያቆየን። መልካም ጊዜ።